ይህን የመሰለ ሰውነቴን ተጠቅሜማ እንዴት ጠብ እንደማደርግ አሳያለሁ። ገና እግር ቤት እንደረገጠ ነው አፍህ እንድከፍት ማድረግ። ከዛ ያቺ መልኳ የማያምር ሚስት ግን ከቤት አስወጥተህ እኔ ሚስት ታደርገኛለህ። እድሜ ለሰውነቴ።
አሁን ገና እኔ ራሱ ቤት ደረስኩ። አንቺ ቶሎ ትመጫለሽ ወይስ ልጠብቅሽ? እሺ በቃ ቶሎ ቶሎ። እሺ እወድሻለሁ። እሺ ቻው። ከባድ ፀሐይ ነው ዛሬ፣ ከባድ ፀሐይ። እንዴት ነው የደከመኝ በእናትህ። ውሃ ነገር የለም። ቅድስት፣ ቅድስት፣ ቅድስት!
ዋይ እንዴ!
እንዴት አባቷ ነው የምታምረው በእናትህ! አማን ተበላ። እግሯ ራሱ እንዴት ነው የሚያምረው! አንተ ኧረ አማን እረፍት ቦታ። ኧረ ውበት! ይሄንማ እኔ አላምንም። ኧረ አማን ምን ሆነህ ነው አንተ? እረፍ።
ደህና?
እንዴት ዋልሽ?
ደህና ነኝ። ስትመጣ አላየሁክም ነበር። ይቅርታ አስደነገጥኩ።
አይ እኔ ነኝ ይቅርታ ማለት ያለብኝ። ድንገት ገብቼ አስደነገጥኩሽ አይደል?
ኧረ ችግር የለውም፣ ስላላየሁክ ነው። እሺ በቃ ከፈለከኝ ጥራኛለህ። እሺ እሺ።
ኧረ ምን አይነት ጉድ ነው! አማን ባለ ትዳር እኮ ነው። አይ ሚስቴ ላይማ እንደዚህ አይነት ነገር አላደርግም።
ልዩ ፊልሞች ነን። ከ10,000 ብር ጀምሮ ማስታወቂያ ማሰራት ስትፈልጉ ከስር ባለው ስልክ አዋሩ። እንዴ አንተ ከታትልም እንዴ ገሉኝ ነበር እኮ።
ስማኝማ ማንዬ፣ አማን ስማኝ። ባይገርምህ ዛሬ የሄድኩበት ቦታ እንዴት እንዳፈርኩኝ።
ምን ሆነሽ ነው ደግሞ የምታፍሪ?
ሁሉም የለበሱት ልብስ እንዴት እንደሚያምር፣ እኔ ብቻ ነኝ የወረደ ልብስ ለብሼ የሄድኩት።
ታዲያ ምን ችግር አለው? አገዥም እንዴ?
እንዴ ብር የለኝም፣ እንድትሰጠኝ እፈልጋለሁ።
ብር ከሰጠሁሽ እኮ ገና 2 ቀኑ ነው።
ታዲያ ጨረስኩታ። ደግሞ ከሰጠ መስጠት ነው።
እሺ በቃ አታኩርፊ፣ እሰጥሻለሁ።
ምን አባሽ ይገትርሻል? አቅርበሽ ቶሎ አትሄጂም እንዴ?
ተይ እንጂ ማርቲ፣ ሰው እንደዚህ እያልሽ አታመናጭቂ። የመጀመሪያ ሰራተኛችንም እንደዚህ በስድብሽ ተማራ ነው የወጣችው።
ቆይ ከመቼ ጀምሮ ነው የሰራተኛ ጠበቃ የሆንከው? በል እንዲህ እንዲህ እያልክ የልቤ ልብ አትስጣቸው። በል እኔ አሁን ደክሞኛል፣ ትንሽ ልረፍ።
እሺ በቃ እኔም ይህችን ጨርሼ እመጣለሁ።
እንዲህ ምን ነው አልተመቸም? እንዳልጠጣሁም እኮ።
አይ ጠጣዋለሁ። ትንሽ።
እሺ እንዳይበርድብህ ጠጣ።
የኔ ፍቅር እንዴት እንደናፈቀኝ አንተን እያሰብኩ ሳልተኛ ነው ያደርኩት። እውነት በጣም ነው የማፈቅርክ። እሺ አንገናኝም ዛሬ? እና ምን ችግር አለው? ባሌ ለልብስ ብዬ የተቀበልኩት ገንዘብ አለ። አዎ ስራ አልገባም። እሺ እና አሁን ለባብሼ ልውጣ? በቃ እሺ ለባብሼ አሁን እወጣለሁ። እሺ ቻው bye።
ወይ ጓደኛዬ፣ ዛሬ ምን እንደሰሙ አታምኚኝም። እዚህ የምሰራበት ቤት ነው። ምን ብታይ ሴቲቷ ከሌላ ወንድ ጋር ትተኛለች። አሁን ራሱ ለባብሳ ሌላ ሰው ጋር ነው የሄደችው። በጣም ደግሞ ልጁ እንዴት የዋህ እንደሆነ በጣም ነው የሚያሳዝነኝ። በዛ ላይ ደግሞ የእሱን ብር እየወሰደች ለዛኛው ነው የምትሰጠው። እኔማ ምን አደርጋለሁኝ እንደው ልንገርሽ ብዬ ነው። እሺ በቃ እሺ፣ ደውልልሻለሁ። እሺ። ይቅርታ ማኒ፣ መታ እንዴ? አላየሁክም ነበር ስጦኝ።
አይ ችግር የለውም።
እሺ በቃ ከፈለከኝ አለሁ። እሺ ጥራኝ።
እሺ እሺ።
ዛሬ እንዴት እንደደከመኝ። እንዴት ዋልክልኝ የኔ ፍቅር?
አለሁ። ደግሞ ዛሬ ስራ አልገባሽም። የት ውለሽ ነው የመጣሽው?
የሆነ የጓደኛዬ ዘመድ ከውጭ መጣ እኮ ልጠይቅ ሄጄ ነው።
አረ ነው። በሰላም ገቡ ታዲያ?
አዎ በሰላም ገብተዋል። በቃ መጣሁ፣ ልብስ ልቀይር እስኪ።
ምነው ዛሬ ስራ የለም እንዴ?
አይ ትንሽ ስላመመኝ መግባት አልፈለኩም። ለዛ ነው።
እና እንደዛ ከሆነ ቁርስ ላምጣልህ?
አይ ብዙም የመብላት ፍላጎት የለኝም። ይቆየኝ ቁርሱ።
የህመም ስሜት እኮ ነው። እሺ በቃ እንደዛ ከሆነ ስፈልግ ጥራኝ። እሺ።
ስሚ፣ ዛሬ እንደኔ ደስተኛ የሆነ ሰው የለም። የልቡን እኮ ነው የሰጠሁት። እስቲ ይታይሽ ይህን የመሰለ ሰውነት ቀምሶ፣ በዛ ላይ ደግሞ አሞት የነበረው ሰውዬ ተሽሎ ጓደኞቹ ጋር ሄዷል። አይ እኔ እኮ መድኃኒት ነኝ፣ እንደውም በየፋርማሲው መሸጥ አለብኝ። እፎይ። ስሚ ደግሞ ያቺ ክፉ መምጫው ነው። እባክሽ በቃ ገብቼ ስራ ልስራ። እሺ እደውልልሻለሁ። አታስቢ ለሱ። እሺ በቃ ቻው።
ገና አሁን ቤት ደረስኩኝ እኮ እባክህ። ከአንተ ጋር ውዬ ባድር እንዴት ደስ እንደሚለኝ በእናትህ። እሱማ የማይቀር ነው። ገና እዚህ ቤት ስመጣ እንዴት እንደሚያስጠላኝ። በቃሽ፣ ነገ እንገናኛለን። ቻው በቃ። ቅድስት፣ ቅድስት፣ አንቺ ቅድስት! ቆይ ምንድን ነው የሚመስለው ቤቱ? ምን ስትሰሪ ነው የምትዩ? ነው እዚህ ቤት የገባሽ ሆድሽን ልትሞይ ነው? ምን እየሰራሽ ነው እስካሁን ቤቱ ያልጸዳው? አትናገሪም? ገረድ፣ አሁን በቤቱን አጽጂ።
እኔ የማርታ ነገር ነው በእናትሽ ያስጨነቀኝ። እንዴት ብዬ እንደምፈታት ግራ ገባኝ።
እንዴት ብዬ እንደምፈታት? እሷ እኮ ከፈታች ቆየች። ቆይ እንደውም ላሳይህ።
ምንድን ነው? እና ምንድን ነው መፍትሄው? ምንድን ነው የምትመክሪኝ ታዲያ?
እሱ በጣም ቀላል ነው። ነገ እሑድ ስለሆነ ሁለታችሁም ቤት ነው የምትውሉት። ያው የዛኔ ደግሞ በእኔ ምክንያት መጣላታችሁ አይቀርም። ከዛ ይሄን አሳይተሃት መካድ ወይንም ደግሞ ማመንታት ከጀመረች ቀጥታ ከዚህ ቤት አስወጣታለህ። ከዛ ይሄን ወረቀት ትሰጣታለህ።
የምን ደብዳቤ ነው ደግሞ?
ችግር የለውም። እሱን ከፍቺ በኋላ እነግርሃለሁ።
ቅድስት፣ አንቺ ቅድስት!
አቤት፣ ፈለጋችሁ?
ምን ይቀረቅርሻል እዛ? ቡና ለምን አታፈይው? በይ ሂጂ ቡና አፊ። አትቁሚ ከዚህ ጋር ዞር በይ።
ምን ሆነሻል? አስደነገጥሽኝ እኮ። ቀስ ብለሽ አታዣትም እንዴ? ለምን ትጮይባታለሽ?
ምን ነው ለእሱ አስበህ ነው ወይስ ሌላ ነገር አለ? ያስጠረጥራል።
እኔ እንዳንቺ አይደለሁም። ሌባ እናት ልጇን አታምንም አሉ።
እኔ ከአንተ ውጭ ሌላ ወንድ ጋር ትሄዳለች እያልክ ነው?
እኔማ አምኜሽ ነበር። ከአንቺ ውጭ ሴት አላይም ብዬ ነበር። አንቺ ግን ካድሽ። ከዛሬ ነገ ትሸሻለሽ ብዬ ነው እስካሁን የቆየሁት። ተመልከች ይህን ቪዲዮ።
አማን መታኝ አይደል? እንደውም ከዚህ በኋላ ከአንተ ጋር መኖር አልፈልግም።
እንኪ ይሆናልሽ። ይሄ ደብዳቤ ለወደፊት ህይወትሽ ይሆንሻል።
አማንዬ አኮራኸኝ፣ የኔ ጀግና። ስለ ደብዳቤው ብዙ ማወቅ ያለብህ ነገር አለ። ሁሉንም ነገር እነግርሃለሁ። እሺ ጀግና። እናያለን።
በምንም አትማሪ።
እና ምን አሰብክ? ታገባኛለህ?
እንዴ ደስ እያለኝ ነው። አንቺን የላከልኝ እኮ የኔ ህይወት እንዲሰምር።